Germans have voted for change, with the country's conservatives claiming victory in the national election.
ጀርመናውያን ለውጥ እንፈልጋለን በሚል አዲስ ፓርቲ መምረጣቸውን ይፋ አድርገዋል። በጀርመን በተደረገው ምርጫም ወግ አጥባቂውና ቀኝ አክራሪው ቡድን ማሸነፋቸውም እየተነገረ ነው። ከ59 ሚሊዮን በላይ ጀርመናውያን መራጮች የተመዘገቡበት የጀርመን አጠቃላይ ምርጫ በ65 ሺህ የምርጫ ጣቢያዎች የተከናወነ እንደሆነም ታውቋል። የቀድሞው መራሄተ መንግስት አንጌላ መርክል ወግ አጥባቂ የክርስቲያን ዴሞክራቲክ ዩኒየን ወይንም ሲዲዩ ፓርቲ ማሸነፉም ተነግሯል። ፍሪድሪክ ሜርዝ የክርስቲያን ዴሞክራቲክ ፓርቲው ሲዲዩ 28.6 ሲያገኝ፣ ሌላው በጀርመን ሁለተኛና ትልቁ ቀኝ ዘመሙ ፓርቲ 20.8% ድምፅ በማግኘት ስልጣን ለመጋራት ተቃርቧል። አሁን ላይ በተደረገው የጀርመን ምርጫ ከቡንደስሊጋ ወይንም የጀርመን ፓርላማ መቀመጫ ውስጥ ወግ አጥባቂ 208 መቀመጫዎችን፣ ቀኝ ዘመሙ 152ና የኦላፍ ሾልዝ ፓርቲ 120፣ የግሪን ፓርቲ 85 እንዲሁም የግራ ዘመሙ 64 መቀመጫዎች እንደሚይዙ እየተነገረ ሲሆን፣ ፍሪድሪክ ሜርዝ ጥምር መንግስት ለመመስረት የሚያስችላቸውን ከ630 የፓርላማ መቀመጫዎች ውስጥ 316 ለማግኘት እየተንቀሳቀሱ እንደሆነም እየተነገረ ነው። ከዚህ በፊት በመንግስት ስራ ላይ ተሳትፎ የማያውቁት ፍሪድሪክ ሜርዝ የ2025ን ምርጫ አሸንፈናል ሲሉም ተደምጠዋል። በተቃራኒው የመራሄ ኦላፍ ሾልዝ ፓርቲ ሶስተኛ በመሆን ተሸንፏል። የጀርመን ቀኝ ዘመሟ ምክትል መሪ ኤሊስ ወይደል እጃችንን ለጀርመን ብልጽግና በጋራ እናነሳለን ሲሉም ከምርጫው ማግስት በነበረው የሚዲያ መግለጫ ላይ ተናግረዋል። ከወግ አጥባቂው ፓርቲ ጋርም አብረን ለመስራት ተዘጋጅተናልም ነው ያሉት። አዲሱ የጀርመን ቻንስለር ሜርዝ ከቀኝ ዘመሞች ጋር የማይጣረስ ፖሊሲ እንዲኖረን እንፈልጋለን ሲሉም ገልጸዋል። የጀርመን ምርጫ ያለ ጊዜው እንደተካሄደ የተገለጸ ሲሆን፣ ባለፈው ዓመት ሶሻል ዲሞክራቲክ ፓርቲ ከሶስት ፓርቲዎች ጋር የፈጠረው ጥምር መንግስት መፍረሱን ተከትሎ ምርጫው እንደተከናወነም ታውቋል። ቀደም ብሎ በምርጫው ከፍተኛ ግምት አግኝቶ የነበረው ሲዲዩ ወይንም ወግ አጥባቂው ፓርቲ መንግስት ለመመስረት የሚያስችል በቂ ድምፅ አለማግኘቱን ተከትሎ ጥምር መንግስት ለመመስረት በመገደዱ ከፓርቲዎች ጋር በጉዳዩ ላይ እየተወያየ እንደሚገኝም ተዘግቧል። የቀኝ ዘመም ወይንም ኦልተርኔቲቭ ፎር ጀርመን የተሰኘው ፓርቲ የመራሄ መንግስት እጩ ኤሊስ ወይድል በዚህ ምርጫ ከፍተኛ የመራጮችን ድምፅ ካገኘው ፓርቲ ጋር ጥምር መንግስት ለማቋቋም ፍላጎት እንዳላቸውም ገልጸዋል። አዲሱም የወግ አጥባቂው ክርስቲያን ዴሞክራቲክ ህብረት መራሄ መንግስት እጩ ፍሪድሪክ ሜርዝ በአፋጣኝ መንግስት በመመስረት የተሻሉ አስተዳደራዊ ጉዳዮችን ለማስተዋወቅ ቃል መግባታቸውን ዓለም አቀፍ መገናኛ ብዙሃን እየዘገቡትም ይገኛል። የ69 ዓመቱ ሜርዝ የጀርመን መራሄ መንግስት የሚሆኑ ከሆነ አውሮፓን ለመምራትና ለዩክሬን ከፍተኛ ድጋፍ እንደሚያደርጉ በምርጫ ቅስቀሳቸው ወቅት ተናግረው ነበር። አክለውም የዶናልድ ትራምፕ አካሄድ ለአውሮፓና ለፓርቲያቸው የማይጠቅም ስለሆነ እንደማይቀበሉትም ገልጸዋል። እንደ ፖለቲካ ተንታኞች ሜርዝ ዩክሬንን ለመርዳት ፍላጎት እንዳላቸው ያሳያል ብለዋል። በፈረንጆቹ ከ1990 ወዲህ ከፍተኛ የመራጮች ተሳትፎ ወይም 85% የሚሆኑ መራጮች በመረጡበት በዚህ የጀርመን ምርጫ ቅድመ ትንበያ አግኝቶ የነበረው የክርስቲያን ዴሞክራት ፓርቲ አሁን ካገኘው 28.6% የተሻለ ድምፅ ቢጠብቅም ያሰበው እንዳልተሳካለት ታውቋል። ተሰናባቹ መራሄ መንግስት ኦላፍ ሾልዝ የምርጫ ውጤት ለፓርቲያቸው ከባድ ሽንፈት መሆኑንና ጥምር መንግስት ለመመስረት በሚደረገው ድርድር እንደማይሳተፉ ከተናገሩ በኋላ ትልቅና የተሻለ ምርጫ አድርገናል ሲሉ በምርጫው መሸነፋቸውን አምነው ለአዲሱ ፓርቲ መልካም ምኞታቸውን ገልጸዋል። የሜርዝ ወግ አጥባቂ ክርስቲያን ዴሞክራቲክ ዩኒየን ፓርቲ ያገኘው ድምፅ ከአንድ በላይ ከሆነ ፓርቲ ጋር ጥምረት እንዲመሰረት የሚያስገድደው ስለሆነ ቀኝ ዘመሙና ግሪን ፓርቲ በጥምር መንግስቱ ውስጥ የመሳተፍ ከፍተኛ እድል እንዳላቸው እየተነገረ ነው። ሆኖም በፓርቲዎቹ መካከል ያለው ሰፊ የርዕዮተ ዓለም ልዩነት ለጥምር መንግስቱ ቀጣይነት እንቅፋት ሊሆን እንደሚችልም ስጋትን አስቀምጧል። ሲዲዩ ወይንም በሜርዝ የሚመራው ወግ አጥባቂ ቡድን የሚከተለው ርዕዮተ ዓለም የነጻ ገበያ ኢኮኖሚና ማህበራዊ ጉዳዮች ላይ ጠንከር ያለ አቋም ያራምዳል። ከአውሮፓውያን ጋር የጠበቀ ወዳጅነትንም ያቀነቅናል። ከአሜሪካ ጋርም መልካም ግንኙነት እንዲኖር ይሰራል። ጣልቃ ገብነትን ግን አጥብቆ ይቃወማል። ሌላው ከፈረንጆቹ 2015 ጀምሮ የጀርመን ብሔርተኝነትን የሚያቀነቅን፣ ስደተኞችን የማይቀበል፣ እጅግ ጽንፈኛ የሚባል፣ የጀርመንና አውሮፓ ትቅደም አይነት ፖሊሲ የሚከተልና ከሩሲያ ጋር ጥብቅ ወዳጅነት ያለው፣ ስለ አየር ንብረት ለውጥ ለዘብተኛ አቋም ያለው በአሊስ ወይደል የሚመራው ቀኝ ዘመም ፓርቲ ከወግ አጥባቂው ፓርቲ ጋር በአቋም ይለያል። ሌላው የግሪን ፓርቲ ሲሆን የኒውክሌር ኃይል መስፋፋት የዓለምን ስነ ህይወታዊ ጥምረት ያዛባል በሚል የሚቃወም፣ የአካባቢ ጥበቃን ወይንም በአየር ንብረት ለውጥ ላይ አሉታዊ ተጽዕኖ የሚያደርጉ ነገሮችን የሚቃወም፣ ሰላምንና መቻቻልን የሚሰብክ ፓርቲ እንደሆነ ይነገርለታል። የእነዚህ ሶስት ፓርቲዎች ጥምረትና የፖሊሲ ብሎም የአይዲዮሎጂ ልዩነት ወደፊት ለሚመሰረተው ለጀርመን ጥምር መንግስት ምን መልክ ይኖረዋል የሚለው ካሁኑ ስጋት መጋረጡን የፖለቲካ ተንታኞች እየተናገሩ ነው። ሜርዝ የቡንደስታግ ምርጫን አሸንፈናል ሲሉ በመድረክ ላይ ይፋ ካደረጉ በኋላ ትልቅ ኃላፊነት ይጠብቀናል፣ የራሳችንን የቤት ስራ መስራት፣ ትክክለኛውን ነገር መፈጸም፣ ከዛም አውሮፓ የጀርመንን ታላቅነት እንዲያይ ማድረግ ግዴታችን ነው ብለዋል። ቀኝ ዘመሟ አሊስ ወይደል በበኩላቸው ምንም እንኳን በሀገሪቱ ትልቁና ሁለተኛው ፓርቲ ብንሆንም በምርጫው ብዙም ጠንካራ ተፎካካሪ አልነበርንም፣ ነገር ግን በ2021 10.3 ከነበረን አሁን ላይ በእጥፍ ድምፅ ማግኘታችን የሚያበረታታ ነው ሲሉ ተደምጠዋል። የመራሄ ኦላፍ ሾልዝ ፓርቲ ከ2021 ወዲህ 9% በመቀነስ ያስመዘገበ ውጤት በዘመናዊ ታሪክ ውስጥ አስከፊ ሆኖ አስብሎታል። አሁን ላይ ጀርመንን ለመምራት የተዘጋጁት ሜርዝ ከምርጫ ውጤት በኋላ ለሚዲያ በሰጡት መግለጫ ከዋሽንግተን የሚመጣ የትኛውንም ጣልቃ ገብነት ፓርቲያቸው እንደማይቀበልና እንደማይታገስ ገልጸው በሞስኮ እንደሚገባው በጀርመንም የጣልቃ ገብነት እሳቤ እንዳይኖር ከወዲሁ አስጠንቅቀዋል። ሜርዝ አክለውም አሁን ያለው የአሜሪካ አስተዳደር ከአውሮፓ እጣ ፈንታ በተቃራኒ የቆመ ስለሆነ ጀርመን የመከላከያ ኃይሏን በማጠናከር አውሮፓን ከአሜሪካ ጥገኝነት ነጻ ለማውጣት ፓርቲያቸው መስዋዕትነት እንደሚከፍል ነው የተናገሩት። ምንም እንኳ ሜርዝ ትራምፕን በነገር ጎሰም ቢያደርጓቸውም የአሜሪካው ፕሬዚደንት ዶናልድ ትራምፕ ግን የእንኳን ደስ አለዎት መልእክት ልከውላቸዋል። ከዚህ መልካም ምኞት መግለጫ በኋላም ትራምፕ ልክ እንደ አሜሪካውያን የጀርመን ሕዝብም ብዙ በማይጠቅም አጀንዳ እየተጠመደ ነው፣ በተለይ በኃይል አቅርቦትና በስደተኞች ጉዳይ ሲሉ ትሩዝ በተባለው ማህበራዊ ገጻቸው ላይ አስፍረዋል።